እሺ አሁን ወደ ጠላቅ እንግባ። ጠላቅ ይላል ሱብሓነላህ። አላሁመ ነዑዙ ቢከ ሚን ጠላቅ። በስ ጠላቅ አርቅልን አይደለም እንዴ ወንድሞች? ወላ ጠላቅ ትወዳላችሁ? ላ አንወድም ያ ሼኽ። الطلاق أبغض الحلال إلى الله سبحانه وتعالى። ጠላቅ የተፈቀደ ቢሆንም አላህ በጣም ያስቆጠዋል፣ ደስ አይለውም። እና ወደ ግን አንዳንድ ጊዜ ወንድሞች ጠላቅ ትልቅ መፍትሄ የሚሆንበት ጊዜ አለ። ወላህ አልዓዚም ጠላቅ ባይኖር ኖሮ ባልና ሚስት ሙምኪን እያንዳንዳቸው ራሳቸው አንቀው ይሞቱ ነበር። አንዳንድ ጊዜ እኔ በጣም የተከታተልኩት ትዳር አለ፣ እዚህ ብዙ ትዳሮች አሉ። ጠላቅ ባይኖር ኖሮ ሐቂቀተን ስጅን ትልቅ እስር ቤት ነው እንል ነበር። አልሐምዱሊላህ ጠላቅ በወቅቱና በሚያስፈልገው ሁኔታ ፈቀደ። እሺ ታዕሪፍ ጠላቅ፣ ጠላቅ ምን ማለት ነው? يقول هو مأخوذ من الإطلاق وهو الإرسال والترك። በእጅህ ይዘህ የነበርከው ለቀቅ አድርገህ ስትለቀው ጠላቅ ይባላል። مثلا تقول أطلقت الأسير፣ እስረኛው እኮ ፈታሁትና ሄደ። إذا حللت قيده وأرسلته። وفي الشرع በሸርዕ ግን ጠላቅ ማለት ነው حل رابطة الزواج፣ በጋብቻ ተሳስረው የነበሩ ሁለቱም የታሰሩበት ገመድ ከፍተው ይለቃታል። ወኢንሃ አልዓላቃ ዘውጅያ የባልና ሚስትነት እንትን ያኒ ይለቁታልና ይከፈታል፣ ይፈታል። Everybody حر ይሄዳል፣ ሁሉ ነፃ ሆኖ ይሄዳል ማለት ነው። هذا معنى الطلاق. والصلة بين الزوجين كانت من أقدس الصلات وأوثقها። የባልና ሚስት የትዳር ህይወት አሉ ከተባሉ ቃል ኪዳን የጠነከረ እሱ ነው ይላል። ለምሳሌ ሁለት ሰዎች ቃል ኪዳን ይጽፋሉ፣ ኮንትራት ይጽፋሉ። ሁለቱም ሸሪክ ሆነው አንድ ድርጅት እንዲከፍቱ። ለምሳሌ ሁለት አገሮች እንደዚህ፣ ሁለት ምናምን እንደዚህ፣ ሁለት ዘመዶች፣ ሁለት ጓደኛው እንደዚህ። لكن أقدس የሆነው صلة هو የጋብቻ صلة ነው አሉ። تمام። وليس أدل على قديسيتها من أن الله سبحانه سمى العهد بين الزوجين وزوجته بين الزوج وزوجته بالميثاق الغليظ። الله የጋብቻ ነገር በጣም ጠንካራ ቃል ኪዳን መሆኑን ሊያሳውቅ ሚታቅ ገሊዝ ብሎ ሰየመው በቁርአን። እሺ አሁን በአማርኛ ሚታቅ ገሊዝ ምን ማለት ነው አሉ? ሚታቅ ቃል ኪዳን ማለት ነው። ገሊዝ ከባድ ማለት ነው። ከባድ ጠንካራ፣ ያኒ ችላ የማይባልበት ገሊዝ ይባላል። ገሊዝ مثلا አንድ መጥፎ ጠባይ ያለው هذا أخلاقه غليظ تمام። ሰውነቱ ጠንካራ ከሆነ የስፖርት ሰው ከሆነ هذا جسمه غليظ ትለዋለህ፣ ማለት ጠንካራ ማለት ነው። ምን አለ አላህ سبحانه وتعالى؟ يقول سبحانه وتعالى وأخذن منكم ميثاقا غليظا ይላል። نعم በሱረት አልበቀራ وأخذن منكم ميثاقا غليظا وكيف تأخذونه يعني አንተ ሚስት ስትጠልቅ 10 ዓመት ካንተ ጋር ቆይታ ስንት ምስጢር ስትነጋገሩ أحبك أحبك ስትባባሉ ቆይታችሁ ስትፈታት እንዴት ማህርዋን ነጥቀህ ጁልባብዋን ነቅተህ ልብስዋን ምናምን ያኒ በሙሉ ያላት መንጥቀህ ሂጂ በቃ ብለህ ስታባራት እንዴት የአንተ ህልና እንዴት ነው? ወአኸድነ ሚንኩም ሚታቀን ገሊዛ ስታገባት እኮ በትልቅ ቃል ኪዳን በአላህ ስምና በነቢያችን ስም ሰለላሁ ዐለይሂ ወሰለም ታጅቦ የመጣ ቃል ኪዳን እኮ ነው ያደረክላት። ምንድነው ቃል ኪዳኑ? ኢምሳኩን ቢማዕሩፍ አው ተስሪሑን ቢኢሕሳን። ደስ ካለችኝ አብረን እንኖራለን፣ ደስ ካላለችኝ ከተጣላን ደግሞ ልክ እንዳመጣጥዋ ጥሩ አድርጌ ደግሞ እሸኛታለሁ ብለህ አይደለም የወሰድካት፣ አሁን እንዴት ትጨክናለህ? ይላል አላህ ሱብሓነሁ ወተዓላ። طيب فعن ابن عمر أن رسول الله صلى الله عليه وسلم قال أبغض الحلال إلى الله عز وجل الطلاق. طلاق حلال ነው፣ حلال መሆኑን ነግረውናል። ግን አላህ ያስቆጣል። ግን የሚያስቆጣው ወንጀል ሆኖ የምትቀጣበት ቁጣ አይደለም። ራሱ ነው ሐላል ያለው፣ ላኪን ደስ አይለውም። طيب ደስ የሚለው የማይለው ነገር እንዴት ሐላል አለው አላህ Subhanahu Wa Ta'ala? ምክንያቱም ጉዳት አለው፣ ጥቅም አለው። ጉዳቱ እንዲህ ቤተሰብ ሲፈርስ፣ ልጆቹ በዚህ ضحية ሲሄዱ፣ እሷ በዛ ስታለቅስ፣ እሱ ደግሞ ሚስቴ ፈታሁ ብለው እንትን ሲል፣ ልጆቹ ሲሰቃዩ ጥሩ ነው? ጥሩ አይደለም። ሁለተኛ ጥቅም የሚሆነው ደግሞ ምንድን ነው? በጣም ሳይቻቻሉ ሲቀር መጨረሻ target ጠላቅ መሆኑን ደስ ይላል። المهم አላህ አይወደውም። يقول الرسول صلى الله عليه وسلم: ليس منا من خبب امرأته، من خبب امرأة على زوجها። خبب ማለት أفسد ማለት ነው። ወዮለት ከኛ አይደለም ባልና ሚስትን ያፋታ ሰበብ የሆነ እና የሰው ሚስት ወንድሟ ይሁን አባትዋ ይሁን እናትዋ ይሁን የአክስቷ ልጅ ነች ወይም እንትን ጎረቤቷ ነች እና ብላ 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 ከባልዋ እንደምትፋታ ማረጓ በጣም ከኛ አይደሉም አሉ ነቢያችን። ሱብሓነላህ፣ ነቢያችን ከኔ አይደለም ማለት እኮ ከሳቸው አስራቆህ ማለት እኮ ነው። ማነህ አንተ? ማነሽ አንቺ? ባልና ሚስት የምታፋቺ ሴት ነሽ አንቺ ወይም ወንድ ነህ። ይህ ደግሞ በብዛት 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 ይገኛል። ጓደኛዋ ጓደኛ መስላ ወዳጅ መስላ ከትዳርዋ እንድትፈታ የምታመጣው ፖለቲካና ፕሮፓጋንዳ ብዙ ነው። አንቺ ደግሞ ምንድነው? እረ መልክሽ፣ ትምህርትሽ፣ ቤተሰቦችሽ እኮ ከዚህ ጨምለቅለቅ ብለሽ የምትኖሪው እኮ ምን አባቱ ምን ከፋው ነው ደግሞ እንደዚህ የሚናገረው? እረ ተይ እባክሽ፣ እኔ በቦታሽ ብሆን እንደዚህ ሁል ነበር፣ እንደዚህ ሁል ነበር ትላላል። እሷ ለመፍሰድ ነው የፈለገችው እንጂ እውነቱ አይደለም። እንደዚህ አድርገው ባልና ሚስት የሚያጣሉ ብዙ ስላሉ እነዚህ ከኔ አይደሉም አሉ ነቢያችን። ليس منا من خبب امرأة على زوجها، يعني من أفسد امرأة على زوجها. فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تسأل المرأة طلاق أختها. سبحان الله، ሴቶች በጣም ተጠንቀቁ። አንድ ሰው ሁለት ሚስት ካለው ወይም ሁለተኛ ሚስት ሊያገባ ከፈለገ በሐላል፣ እንግዲህ ያ ሁለተኛ ሚስት ለአንደኛዋ ወይም አንደኛዋ ለሁለተኛዋ ከባልዋ እንዴት እንደምትለያይ አድርጋ ፊትና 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 አድርጋ የምታፋታት አለች። ሱብሓነላህ፣ لا تسأل المرأة طلاق أختها لتستفرغ صفحتها፣ يعني አብረው እንዳይበሉ ብቻዬን እበላለሁ፣ ባልየው ለብቻዬ ነው፣ አው ርዝቁም ለብቻዬ ነው ብላ ከእሷ ትካፍላ እንዳትበላ لتستفرغ صفحتها ولتنكح እንዲያገባት ሰውየው ያችን ፈቶ እሷን እንዲያገባት፣ የእሱን ርዝቅ እሷ እንድትበላው የእሱ እንትን ያኒ ይህን ፈላጊ ከሆነች فإنما لها ما قدر لها። አላወቀችም እንጂ ይህች ሞኝ የቀደረላት ርዝቅ ነው የምትበላው፣ የቀደረላት ልጆች ነው የምትወልደው እንጂ እነዚህ ሁለት ባልና ሚስት አፋታ እሷ ራሷ አግብታ እሱን አግብታ የሚመጡ ልጆች አላህ የጻፋቸው ነው። የምትበላው ርዝቅ አላህ የጻፈው ነው እንጂ በዚህ የሚመጣ እንትን በጣም መጥፎ ነው አሉ ነቢያችን። ይገባቸዋል። لا تسأل المرأة طلاق أختها لتستفرغ صفحتها። صفحتها የምግብ ሳህን ማለት ነው። የምግብ ሳህኑ ብቻዋን እንድትበላው ولتنكح ለብቻዋ እንዲይዛት በትዳር فإنما لها ما قدر لها والزوجة التي تطلب الطلاق من غير سبب አሉ ነቢያችን። ይህ ደግሞ በጣም አደገኛ ነው። አንዲት ሴት ጥሩ ኑሮ እያላት፣ ጥሩ ኑሮ እያለች፣ ልብ በሉ ወንድሞችና እህቶች፣ ጥሩ ኑሮ ነው ያላት፣ ባስቤዛ፣ በቀለብ፣ በጠባይ፣ በአልጋ፣ በምን ምንም የጎደላት ነገር የለም። ጠገበችና ፍታኝ ትላለች። አሉ እኮ እንደዚህ ወላሂ ፍታን ትላለች። አሁን አንዱ መጣ ወይም አንዷ ትመጣና እንዲህ ሴት እኮ አለሰበብ አለሰበብ እኮ ፍታን አትልም ትላለች። ላ፣ ነቢያችን ያሉ አለሰበብ ከሆነ፣ አለሰበብ ወይም ዝም ብሎ ታፈህ ሰበብ አለ አይደለም፣ የማያፋታ ሰበብ በእሷ አድርጋ ፍታኝ ካለች አሉ ቅጣቱ ምንድን ነው ታውቃላችሁ? يقول التي تطلب طلاق من غير سبب ولا مقتضى حرام عليها رائحة الجنة፣ የጀናን ሸቶ እንኳን አታሸትም። ይህች በጣም ባልዋን የበደለች ሴት ነች። فعن ثوبان أن رسول الله صلى الله عليه وسلم قال: أيما امرأة سألت زوجها طلاقا من غير بأس፣ ምንም እንከን የሌለው በጠባዩ፣ በዲኑ፣ በቀለቡ፣ በምኑ፣ በሁሉ ነገር ሙሉ በሙሉ እየሰጣ فحرام عليها رائحة الجنة አሉ ነቢያችን ሰለም። አሉ በጣም ብዙ ሰዎች አሉ፣ ሴቶች አሉ እንደዚህ። እሺ ምክንያት የላትም ደግሞ እንታረም፣ እኛ ደግሞ መታረም ያለብንን። ምን ነው ተፋቱ እንዳው ምን ነው እሷ እኮ ነው ፍታኝ ያለች፣ ዝም ብላ እኮ ነው፣ ወላሂ የእሷ ትዳር እኮ ወርቅ እኮ ነው ትላለህ። ግን አንተ የማታውቀው አለ። ዝም ብለህ ምላስህን አርዝመህ የሰው ቤት አትፈርፍር እንደዚህ። እሷ የምታውቀው አለ፣ አንተ የማታውቀው፣ አባትዋ፣ እናትዋ፣ ወንድሞችዋ፣ ጓደኞችዋ የማያውቁት እንዲያውም ሊያውቁት የማይችሉ አንድ ትልቅ ጉድለት ሊኖረው ይችላል። እንደዚህ ከሆነ ጀና ትገባለች እንጂ የጀና ሸቶ አትሸትም አይባልም። ነቢያችን ማለታቸው አይደለም። አለምንም ምክንያት من غير بأس فحرام عليها رائحة الجنة። ልድገምላችሁ ወንድሞች፣ ከአንድ አመት 2 አመት ያልኩት ነገር ከኔ ጋር የተከሰተው እዚህ ልድገምላችሁ እስቲ ያልሰሙት ሰው እንዲሰሙት። ምክንያቱም አንዳንድ ሰዎች ችግር የላትም ጠግባ እኮ ነው እንዴት የመሰለ ጨረቃ የሚመስለው ወንድ አግኝታ ደግሞ ይሄ ባላባት የግራዝማች እገሌ እሷ ደግሞ ከየት የድሃ ቤት መጥታ ምናምን ይላሉ። አለ ችግር እኮ ነው፣ አለ ምንም ምክንያት እኮ ነው ይላሉ። ግን የተከሰተው ልንገራችሁ። ታችን አራት ሰዎች አሉ። ከስንት አመት የተቋቋሙ ናቸው። እነዚህ አስታራቂ ኮሚቴዎች ይባላሉ። ማንም ሰው አያውቃቸውም። የሚያውቃቸው እኔ ብቻ ነኝ። ምክንያቱም ሰው እንዳያስቸግራቸው ብዬ እና ምን አልኩት በመጅሊሱ፣ የተጣሉ ዘመዶች፣ ጓደኛሞች፣ ጎረቤቶች፣ ባልና ሚስት ምናምን ካሉ እኔን ጠይቁ። እኔ ከነዚህ አራቱ ሁለት እልካለሁና ከዛ አስታርቀው ይመጣሉ አላህ ከወፈቃቸው ብዬ እንደዚህ አራት ሰዎች መረጥኩ ማለት ነው። እና አንድ ቀን ባልና ሚስት ተጣሉ። ከዛ በኋላ ብዙ ሰዎች ሞከሩና አንታረቅም አሉ። እሷ ነው እምቢ ያለችው። ዋናው ነገር እሷ ነች። እንግዲህ ወደ ነቢያችን ሐዲስ ልንመለስ ብዬ ነው። አሁን እሷ እምቢ ያለችና ሰዎቹ ይሰድባታል። ምንድነች ይህች እንዴት የመሰለ ትዳር እያለ ምናምን ምናምን ምናምን። ሰው ገረመውና ወደ እኔ ላኩ። ናገሩኝ። ሁለት ላኩላቸው፣ ሁለት አስታራቂ ሄዱና ለ10 ቀን ብዙ ጥረት አደረጉ ሊያስታርቋቸው። እና እሷ ምንም ቃል የላትም። አልፈልግም፣ ነፍሴ ነው በነፍሴ ነው፣ ምንድነው ጠይብ ላ خلاص እኔ አልፈልግም ትላለች። ባልየው በጣም ነው የሚወዳት፣ ከልክ በላይ ነው የሚወዳት። እሷ አትወደውም። አሁን ምን አደረገ? በሶስተኛው ቀን ነው ግቡ አላቸውና ወደ ውስጥ ገቡ። ምን አገልግል አገልግል ታውቃላችሁ? በትግርኛ አገልግል ነው የሚባለው። ይህ ወርቅ የሚያስቀምጡበት እህቶቻችን። አዎ አገልግል ከውስጥ አመጣና ሳሎን ነው ያለው እሱ፣ እሷ ውስጥ ነው ያለችው። አገልግል ደብቆ አወጣና አሳያቸው። አገልግሉ ቢያዩ 3 4 አግም ወርቅ፣ አንድ ብቻ እኮ አይደለም፣ ሲያገባት የሰጣት ወርቅ፣ እንደገና ስትወልድ የሰጣት ሙሉ ወርቅ፣ ሁለተኛ ስታገባ የሰጣት ሙሉ ወርቅ፣ አንድ ምናምን ሰርግ ምናምን ነበራት የሰጣት ሙሉ ወርቅ፣ አራት አይነት ጠግም ወርቅ ተደፍድፎ ከዛ ጥቃቅን ወርቆች ደግሞ አገልግሉ እንደዚህ ድፍድፍ ብሎ ሞልተዋል እኮ በወርቅ። የውላችሁ ስለመወዳት ይህን ነገር በ5 ዓመት በማይሞላው እንትን ይህን ነገር ገዛሁላት ብሎ አገልግሉ መለሰው። እንደገና ሄደና ወደ kitchen ወሰዳቸውና ሁለት ትላልቅ refrigerator ثلاجة እኮ ነው፣ በየአይነቱ ፍሩታ፣ በየአይነቱ ስጋ፣ በየአይነቱ ምግብ ሙልት ብለዋል። ይህ ደግሞ ተመልከቱ፣ በማንኛውም ቤት ሄዳችሁ እንደዚህ አይነት አስቤዛ አታገኙም አላቸው። ተገረሙ እነሱ። ሶስተኛ አላቸው፣ ይኸውልህ አለ እንደገና ሶስተኛ፣ እዚህ የሚመጡ ቤተሰቧ ብቻ ነው፣ የኔ ቤተሰብ አይመጡም። ቤተሰቧ ልክ ገበያ የሚመስለው ቤቱ በቃ ጥቅጥቅ ያለ በቤተሰቦቿ ሲበሉ ሲጠጡ ሲያድሩ ሲውሉ ምናምኑ ቤቱ በቃ እንትን ነው፣ እኔ አላቆም፣ የቤተሰቧ ቤት ነው አለ። ሰዎቹ ተናደዱ። ሐቂቀተን ይህን ሲያዩ ጠልዋት። ወንድሞችና እህቶች አሁን እናንተ በልባችሁም ጠላችኋት አይደለም? ግን መጨረሻው መደምደሚያው ስትሰሙ ምክንያት ጥሏት ይሆናል። እሺ አሁን ሴቶች ልጠይቃችሁ፣ እቤታችሁ ተላጃ ሞልተዋል። ቤተሰቦችሽ በቃ እዛ ሲጨፍሩ ሲውሉ ነው የሚያድሩ። ወርቅ ሞልቶሻል። አስቤዛ ተይው። የጠየቀችው ገንዘብ ሰውየው ማሻአላህ ደሞዙ እስከ 7,000 ምናምን ነው የሚደርሰው። በሳውዲ አረቢያ 7,000 ማለት ሶስት ትዳር የሚያካሂድ ነው። እና ምንም የእሷን ጠለብ የእሷን ጥያቄ ተመልሶ አያውቅም። በዚህ አይነት ኑሮ እያለች አልፈልግም አለች። መጨረሻ 10 ቀን ነው እንደዚህ ተቸገሩና በመጨረሻ አባረራቻቸው። እሷ ራሷ ስሙ አለች ለሼክ ኢብራሂም ሹክራን በጣም አመሰግናለሁ ብላችሁ ንገሩልኝ፣ ካሁን በኋላ ግን እዚህ ቤት እንዳትመጡ ማለት አለች። Final እንትን ማስጠንቀቂያ ሰጠቻቸውና መጡ። አስር ሰግደን እቤት ስገባ መጡልኝና ሪፖርት ሰጡኝ። 10 ቀን እንደዚህ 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 ሁሉ ነገሩኝ። ተላጅዋ እንደሞላ ወርቅ እንደሞላ ምናምን ምናምን ሲነግሩኝ እኔ ራሴ ተደነኩ። አሁን ግን አባረረችና መጣን አሉ። እሺ አልኩት፣ አዘንኩ ሐቂቀተን። ከዒሻ በኋላ እሷ ደወለች። ሰላም አለይኩም ሼክ ኢብራሂም። አለይኩም ሰላም። ምን ነው እህቴ ትንሽ እንኳን የላኳቸው አስታራቂ ኮሚቴዎች ግምት አትሰጪም፣ ክብር አትሰጪም? 10 ቀን ሲለሙንሽ እንዴት ነው መጨረሻ ደግሞ የባሰ ደግሞ አትምጡ ብለሽ ታባሪያለሽ። ደሞ ደርሶኛል አልኳት። ያለሽው ካንቺ ጋር ያለው ትዳር ከሺ ያኒ ከሺ አንድ አታገኝም እንደዚህ። እውነት ነው። እኔ ብዙ ትዳር አይቻለሁና እንዳንቺ ትዳር አልታየም፣ ጀና ነው። ይህን ትተሽ ብዬ ይህን ሐዲስ አሁን ያልኳችሁ ሐዲስ አነበብኩላት። ያኒ أيما امرأة سألت زوجها طلاقا من غير بأس فحرام عليها رائحة الجنة። አንቺ የጀና ሽታ እንኳን አትሸትም በነቢያችን ሐዲስ ከሆነ አልኳት። ዝም ብላ ሰማችኝ። በጣም ብልህ ነች፣ smart ነች። መጨረሻ እንግዲህ የጀና ጉዳይማ ሼክ ኢብራሂም ኢንሻአላህ ጀና እገባለሁ አለችኝ። ግን ለመሆኑ ጨርሰዋል? አው ጨርሻለሁ ነው ያልኳት። ወላሂ ስትነግረኝ 180 ዲግሪ ወደ ቀኝ ሄድኩ። በቃ ያው አሁን የግንኙነት ነገር ዋጋ የማይሰጡት ሰዎች አሉ አይደለም? ለነሱ ትምህርት ይሆናቸዋል። እና ምን አለችን ሼክ አለችን፣ ና አባቴ እናቴ ከቆዳቸው ከስጋቸው ከአጥንታቸው ፈልቄ ወጣሁ ነኝ፣ ያኒ ሰውነታቸው ማለት ነኝ። እኔ ለነሱ ያልነገርኩት ለማን ነው የምነግረው? ችግሬ ግን ለነሱም የማይነገር ችግር ነው ያለኝ። ምንድን ነው አልኳት። ሰውየው በጠባዩ በሀብቱ በዲኑ በትምህርቱ ምንም አይነት እንከን አላወጣለትም አለች። ላኪን ችግሬ 5 ዓመት ካገባን ከተጋባን አንዲት ቀን እኮ ነው አለች። ባሌን እቅፍ አድርጌ ሴት እንደምትረካ ረክቼ አላቅም። ይህን ነገር ለመስማት የማይወዱ ሰዎች አሉ። እኔ ግን ግድ የለኝም፣ ትልቅ ቁስል ስለሆነ መዳን አለበት ነው ምለው። ይህን ነገር የሚንቁ ሰዎች አሉ ወንድሞች። ወላሂ ወላሂ አንዳንድ ጊዜ በጣም ያሳዝነኛል። ለዚህ ቦታ የማይሰጡና ምንድን ነው ደግሞ የሴክስ ጉዳይ ይህን ምን ነው ሼክ ኢብራሂም የሴክስ የሚናገረው እንዴ? እንግዲህ የግንኙነትና የሴክስ መናገር የዲናችን ክፍል አይደለም ወይ? ነው እንጂ። ነቢያችንም ተናገሩ፣ ዑለማዎቹም ተናገሩ፣ ዶክተሮቹም ተናገሩ፣ አዋቂዎቹም ተናገሩ፣ ሴቶቹም ወንዶቹም ተናገሩ። ለምን ለሼክ ኢብራሂም ሐራም ይሆናል ይህ ነገር? እኔ ግን ገልጸዋለሁ እንዳይሉኝ የሚል ካሴት 3 ሰዓት ያወጣሁት ራሴ ስለሆንኩ ስላወጣሁት እኔ በመጀመሪያ በተግባር የማውለው እኔ መሆን አለብኝ እዚህ። እና ልጅቷ ምን አለችኝ? ሼክ አለችኝ፣ እኔ ጮህ ብዬ ለመናገርም አልፈልግም፣ ነገር ግን ልገደድ ነኝ፣ ሼክ ስለሆናችሁ ለእርስዎ ነግረዋለሁ። ምንድነው 5 ዓመት አለችኝ።
እወደዋለሁ በጠባዩ፣ አከብረዋለሁ በሁሉ ነገር። ላኪን ሴት ከባልዋ የምታገኘው ነገር አንድ ነገር አንድ ቀን አግኝቼ አላቅም። ጠይብ ለምን አትመክሪውም? መከርኩት። ለምን ዶክተር አትወስጂውም? ወሰድኩት። ያው በፊት እንዳልኳችሁ ነው። እንደ ምሳሌ እንዲያው ብስሚላህ الرحمن الحمد لله رب العالمين ስል እኔ አለች ወለዳሊን ይላል እሱ አለች። خلاص ገና ስንተኛ ምንም አይነት ገና እኮ ነው የሴክስ ስሜት ሳይነሳብኝ ሳይጀምርብኝ እሱ ወለዳሊን ብሎ ዱዓ አድርጎ ጀርባውን ሰጥቶ ሄደዋል። خلاص አንድ ቀን ሁለት ቀን ሶስት ቀን ቢሆን ምንም አይደለም። ላኪን 5 ዓመት እድሜ አለችኝ 21 ዓመት ነው ያገባኝ አለች። አሁን 26ኛው ዓመት ገባሁ ህፃን ነኝ አለች። በዚህ አይነት 80 ዓመት ከቆየን ከሱ ጋር ወላ 50 ዓመት በዚህ ኑር ነው የምትሉኝ አለችኝ። አልልሽም አልኳት። ይህማ በጣም ትልቅ ጉድለት ነው። እንግዲህ ይህ ነው ኑሮ፣ ይህ ነው ወይስ ተሳሳቺ ነው የምትዩን? ወጥቼ ልሳሳት ሌላ ጎበዝ ላስገባ ላገባ ላ ጠይብ ምን ላርግ እንግዲህ ምግቡ ቤቱ የአሚር ቤት ነው። በየአይነቱ ስጋ፣ በየአይነቱ ጮማ፣ በየአይነቱ ምግብ፣ በየአይነቱ እንትን ነው ኑሮዬ። የነገስታት ኑር ነው ምኖረው ያለሁት። ላኪን የለኝም ይህ ነገር አለች። 5 ዓመት ጠበቅኩ አለች። ደግሞ ያልነገርኩት እንዳሆን ትልቁ ሰበቡ እሱ መሆኑን ያውቃል እሱ፣ እኔም አውቃለሁ። ሽማግሌዎቹ ግን አያውቁም። አባቴም እናቴም በጣም ይደንቃቸዋል አለ። ለምንድን ነው ፍቺ የምትዩ አንቺ ምናምን? እናቴ በቃ በስድብ አስቸገረችኝ። እኔ ግን ያውቃለሁ፣ እኔና አላህ ብቻ ነው የምናውቀው አለች። ሶስተኛ አሁን አንተ ሆነሃል አለች። ቁልት ሱብሓነላህ አልዓዚም። ከዛ ቀን ጀምሮ ነው ወንድሞች፣ ከዛ ቀን ጀምሮ ይህ የሴክስ ጉዳይ ክብርና ሚዛን የሰጠሁት ከዛ ቀን ጀምሮ ነው። ከዛ በኋላ ይህን በተመለከተ ብዙ ጥያቄ ነው የመጡልኝ። ግን ሚዛን የማረገው የዚህች ልጅ ነው ሚዛን የማረገው። ስለዚህ ይህን አይነት ኑሮ ትታ በመጨረሻ ተፋቱ። خلاص ምን እንዴት ትኖር እስቲ እናንተ ፍረዱ እስኪ በእናታችሁ። አንዳንድ አሉ በቃ አዋቂዎችና ፈላስፋዎች ለመሆን የሚፈልጉ አሉ። ምንድነው ትዳር እኮ ሴክስ አይደለም ይላሉ። طيب ምንድነው ትዳር? እስቲ በእናታችሁ ንገሩኝ። በእውነት እውነት እስቲ አላህ Subhanahu Wa Ta'ala እየሰማ ነው። ምንድነው ትዳር? መውለድ ከሴክስ በኋላ የሚመጣ ነው። طيب ምንድነው አብረህ መኖር? ምንድነው የምትኖረው? አጥንት እንትን እየበላህ ነው ምንድነው? ስለዚህ አንድ ግማሽ የህይወት እንትን የትዳር ህይወት እሱ ነው። ጮህ ብለህ አይነገርበትም። በቃ በውስጥ የተደጎለ ነገር ነው። መስተካከል አለበት ይህ ነገር፣ ወደም ጠልተም ያኔ መስተካከል አለበት። ይህ ነበር እንግዲህ እኔ እንጃ እንዴት እንዳመጣሁት ይህ ነገር። ኢዘን ይህች ሴት ምክንያት አላት የላትም? አላት። 99% ሰው ግን ምክንያት የላትም ነው የሚለው። ሰላሙ አለይኩም ወራህመቱላህ። አሁን ይሰማል? ምን ነው mic ወድቆ ነበር? አላቅም ወላሂ። እሺ እና አለምንም ምክንያት ጠልቀኝ ያለች ሴት በጣም መጥፎ እንትን ወንጀል ነው ይላሉ። وللعلماء آراء مختلفة في المسائل الآتية نجملها فيما يلي። እንግዲህ በጠላቅ ነው ያለነው። ትንሽ ልጨምርና የጠላቅ አይነቶች ልገልጽና ከዛ ቆማለሁ ኢንሻአላህ። ጠላቅ ብዙ አይነት ነው። በፊትም አስተምሬያችሁ ነበር፣ ግን እንዳልኳችሁ ነው ወንድሞች። ተፍሲር ሱረት አልማኢዳ ደርሰናል አይደለም? አሁን በሱረት አልማኢዳ በደንብ የተማርነው ነገር በፊት የተማርነው ሲመጣ ይለፈው አንልም። ያው ቦታው ጠብቆ መጣ መግለጽ ነው። በፊቅህ ደግሞ በፊቅሃችን ስለ ጠላቅ ብዙ ጊዜ ነው የተናገርኩት። አሁን ቦታው ጠብቆ መጣ በመጽሐፉ። ይህ እኮ ተምረነዋል፣ ይለፈው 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 ብዙ ይበላሽብናል። ስለዚህ እንዳለ ነው እንትን የምንለው። ጠላቅ ብለዋል ሼኹ ሼኽ ሰይድ ሳብቅ ጠላቅ ብሎና አሁን የጠላቅ አይነቶች ልንገራችሁ አጠራጠር አድርጌ። ጠላቅ ሰሪሕ ይባላሉ። ከፍተኛው ይህ ነው። ጠላቅ ሰሪሕ። قال الشافعي رضي الله عنه ألفاظ الطلاق ثلاثة፣ የጠላቅ ሰሪሕ ሶስት ናቸው አሉ። ጠላቅ ማለት ግልጽ የሆነው ጠላቅ ተማም። አንዱ ጠለቅቱኪ አንቲ ጣልቅ፣ ወይም ፋረቅቱኪ خلاص ተለያየን፣ አው ሰራሕቱኪ፣ እነዚህ ሶስቱ ጠላቅ ናቸው አሉ። ፋረቅቱኪ ሰራሕቱ لأن سراحا جميلا አለ አላህ አይደለም إمساك بمعروف أو تسريح بإحسان ስላለ سرحتك أو سرحتك أو فارقتك أو طلقتك እነዚህ ግልጽ የሆኑ ናቸው። ከምላሱ ይህን ከሶስቱ አንዱ ከወጣ ትጠለቀች ሴትዋ፣ ኒካህ ወረደ፣ ኒያው ሌላ ቢሆንም። እሺ ይህ አንድ ነው። ሁለተኛ والصريح አሉ طلاق صريح يقع به الطلاق من غير احتياج إلى النية፣ ንያ አያስፈልግም። Okay طلاق كناية ያው እንደተማራችሁ طلاق كناية ለም ግን መልእክቱ ጠላቅ ነው። ስሚ ትላታለህ፣ ልብሶችን ያንቺ ልብሶች የሚያስፈልግሽ ነገር ሰብስቢና ካሁን በኋላ አልፈልግሽም፣ ወደ ቤትሽ ሂጂ። ይህ ነገር ጠላቅ ይመስላል አይደለም? ሊሆን ይችላል፣ ላይሆን ይችላል። ግልጽ ስላልሆነ እንጠይቀዋለን። ምን ማለትህ ነው? ጠልቀሃል ወይስ ዝም ብለህ ለማስፈራራት ነው? لا لا يا شيخ እንዴት ጠልቃታለሁ አለ። እሷ ሚስት አለች እንዴ? በስለም እሷን ለማስፈራራትና እሷን تهديد ለማድረግ ነው ካለ አትጠለቅም። نعم ጠላቅ ማለት ነው ካለ ትጠለቃለች። خلاص كناية ይባላል። كناية ማለት የጠላቅ ግልጽ የሆነ ጠላቅ ቦታ ይዞ ግን አያስመስልም እንደዚህ። طيب ሌላ طلاق المكره ተገዶ የሚጠልቅ አለ። እሺ ብዙ ባይከሰትም አለ። አንድ ሰው ጠመንጃ ይዞ መጥቶ ሚስትህን ጠልቅ ይለዋል፣ አለበዚያ እገድልሃለሁ። ይህ ጠላቅ አይወድቅም። ይህ ጠላቅ አይወድቅም። فمن أكره على النطق بكلمة الكفر እንኳን ለጠላቅ ለኩፍር እንኳን ከፍሬያለሁ ብሎ በአስገዳጅ እንትኑ ከፍሬያለሁ ቢልም አይከፍርም። يقول سبحانه وتعالى إلا من أكره وقلبه مطمئن بالإيمان፣ ልብህ በኢማን ቀጥ ብሎ ክፈር ቢሉህ ትከፍራለህ በምላስህ። ومن أكره على الإسلام ደሞ የሚገርማችሁ حتى ወደ እስልምና ቢገባ ተገድዶ እስልምናው ተቀባይነት የለውም። ቢከፍርም ተገድዶ ኩፍሩ ኩፍሩ አይደለም። Okay طيب። ከዛ ቀጥሎ እንግዲህ ተገድዶ የጠለቀ አይወድቅም። روي أن رسول الله صلى الله عليه وسلم قال رفع عن أمتي الخطأ والنسيان وما استكرهوا عنه። ሶስት ነገር አላህ سبحانه وتعالى አፉ ብለዋል በኡመቴ አለ። ተሳስተህ ያደረግከው አላህ አፉ ብለዋል። ረስተህ ያደረግከው ነገር አፉ ብለዋል። ተገደህ ያደረግከው ደግሞ አፉ ብለዋል ይላል። طيب طلاق السكران የሚገርማችሁ የሰክራን ነው። የሰክራን ጠላቅ ይወድቃል አይወድቅም? ያኒ ይበቃል አይበቃም? እስቲ በጽሁፍ ይበቃል አይበቃም በሉኝ። ሰክሮ መጥቶ ከጠለቀ ጠላቁ ይሆናል አይሆንም? አይበቃም፣ አይበቃም። እኔም ከናንተ ነበርኩ፣ አይበቃም። ወላኪን እክተለፈ الዑለማ ሱብሓነላህ፣ ዑለማዎች እኮ በደቃቅ ነገርና በረቃቅ ነገር ነው የሚያዩት ነገሩ። ሰክሮ መጥቶ ሚስቱን የጠለቀ አሉ። اختلف العلماء في طلاق السكران ذهب جمهور العلماء إلى أن طلاق السكران يقع። الله أكبر። አብዛኞቹ ዑለማዎቹ ሰክሮ የመጣ ጠላቁ ይወድቃል አሉ። ليش ያ ጭንቅላጡ የሳት አይደለም? አው قالوا لأنه هو المتسبب بإدخال الفساد على عقله بإرادته። نعم በራሱ በፍላጎቱ ነው መጠጥ ጠጥቶ ዓቅሉን ያበላሸ እሱ ራሱ ነውና فلا بد أن يعاقب عقابين፣ ሁለት ቅጣት መቀጣት አለበት። الأول بطلاق زوجته والثاني بالحد። መጀመሪያ ጠላቁ ይወድቃል ብለን መቅጣት አለብን። ሁለተኛ ደግሞ ለምን ሰከርክ ብለን 80 ጀልዳ 50 ጀልዳ ኩርማጅ መኮርመጅ አለበት፣ ባለንጋ መቀጣት አለበት። ሴቶች ደስ አይልም? ኧረ ደስ ይላል በሉን። ሰክሮ እየመጣ እየመጣ እንዳይጠልቃችሁ አይደለም እንዴ? نعم እጃችሁ እስቲ እንደዚህ አድርጉ። አለች አለችም እጅ ያቺ እንዴት ነው የምትመስለው? እኔ ላውጣላችሁ ለእናንተ። ይህቺ አውጧት እስቲ ሁላችሁ። አይዋ ይህችን አውጧት ሴቶች። ይህች ማሻአላህ ማሻአላህ። የሰከረ ሰው መጀመሪያ ይኮረመጃል፣ ይቀጣል። እንዴ 50 ኩርማጅ ነው ምናምን። ሁለተኛ ሚስቱን ከጠለቀ ደግሞ አንድ ጠላቅ ወድቀዋል፣ ተጠንቀቅ፣ ሁለት ጠላቅ ይቀራሃል እንለዋለን። نعم الله أكبر። ይህን የዑለማዎቹ እንትን ነው። طيب إذ أن كلاهما فاقد العقل يقول وقال قوم አንዳንዶቹ ዑለማዎች ግን لا يقع وإنه لغو يعني ሰክሮ ስለሆነ لا عبرة به አሉ። لكن አብዛኞቹ جمهور ዑለማ ግን ይወድቃል አሉ። لأنه هو والمجنون واحد አሉ። እነዛ ራሕማ ያላቸው የተባሉ ናቸው። እንግዲህ እንዲረሕሙት ፈልገው ነው። أخي የሰከረና እብድ እኮ አንድ ናቸው። ማን ያለው ስከር ስከር ያለው ሰው አለ? እንዲያውም አላህ እንዳትሰክር ብሎ ነው ሐራም ያደረገው። ሁለት ድንበር ነው የጣሰው። መጀመሪያ ሊጠልቃት የማይፈልግ ሴት ጠለቃት፣ ሰከረ። إذ أن كلاهما فاقد العقل ይላሉ። نعم طيب ምን አሉ እነዚህ ሁለተኛ ቡድን? እንዲህ አላህ እኮ يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ስላለ እብድና ሰክራም እኮ አንድ ነው አውቀናል። እነዛ جمهور ዑለማ ምን ያሉ ልክ ነው። ጭንቅላጡ የሳተና ሰከራም አንድ ነው። ለምን ይሰክራል? قال الشوكاني إن السكران الذي لا يعقل لا حكم لطلاقه لعدم المناط ይላል። እንግዲህ ከነዛ ጠላቁ አይወድቅም ያሉ አንዱ ሸውካኒ ነው አለ። طيب ከዛ በኋላ هذين الرأيين للعلماء አሁን ሁለት የዑለማ ሁለት አስተያየት አይተናል። አንዳንዶቹ ዑለማው ጠላቁ የሰክራን ጠላቅ ይወድቃል አሉ። አንዳንዱ ደግሞ ላ አይወድቅም፣ ይህን ይህን መስረጃ ምናምን አመጡ። እኛ ምን እናድርግ? ወደ ቁም ነገሩ እንሂድ። አሁን በእኛ መካከል በዚህ በፓልቶክ የተናገረን አንዱ ሰክራን መጥቶ ጠለቀ። ለምሳሌ ፉላን ለፉላና ስም ሳንጠቅስ ምን እናደርግ? تعال يا سكران፣ አንዳንድ ዑለማቹ ይወድቃል አለ፣ አንዳንድ ዑለማቹ አይወድቅም አለ ብለን ነው የምንነግረው? لا ይህማ ፋይዳ የለውም። ምን አሉ ዑለማዎቹ? تذهب إلى أقرب قاضي፣ በቀኝ በገኝ በቅራ በግራ በታች በላይ ያለ ቅርብ የሆነው ቃዲ ወደዛ ሚስትህን ይዘህ ትሄድና ሰክሬ ነበር ጠለቅኳት። እሱ መስፈሪያ አለው፣ ሚዛን አለው። حكم ነው። حكم ሸርዒ حكم የሚሰጠው ቃዲ ብቻ ነው። ተጠልቀሻል ካለ አለቀለት በቃ። لا ሰክራን ነበር አልተጠለቀትም ካለ ደግሞ አለቀ። ስለዚህ እንደዚህ አይነት ሲከሰት የዑለማዎቹ እንትን አውቀናል፣ ግን ወደ ቃዲ ሄደህ ትቋጨዋለህ ይላሉ። ጠይብ አምስተኛ ጠላቅ አልሃዝል፣ ጠላቅ ማሾፍ እያሾፍ የራ ጀምሁር ልፉቀሃ አብዛኞቹ 90% ዑለማ አነ ጠላቅ አልሃዝል የቃዕ የሚያሾፍ ዝም ብሎ እኮ ነው ካካካ ያለ አንቺ ጣለቅ ይላታል። ከማ አነ ኒካሕ የስሕ ኒካሕም እያሾፈ ከሆነ ይበቃል፣ ጠላቅም እያሾፈ ከሆነ ይበቃል። لقول النبي صلى الله عليه وسلم ثلاثة جدهن جد وهزلهن جد النكاح والطلاق والرجعة። እነዚህ ሶስት ልክ እንደ ሸክላ ተሰባሪ ናቸው። ኒካሕ እያሾፌ ልጄን ሰጥቻለሁ ካለ خلاص ሚስት ትሆናለች። ሁለት ምስክር አድርገህ ታስመሰክራለህ፣ ሚስትህ ነች። ወይም ጠላቅ ጠልቅ ያለሁ ካለ ደግሞ እያሾፈ ቢሆንም ይወድቃል። ወይም ረጅዓ የጠለቃት ሴት ረጅዕ ብያለሁ ካለ ሊያሾፉባት ቢመስልም ይወድቃል። ጠይብ ጠላቅ አልቀድባን የተቆጣ የተናደደ የእሱ ጠላቅስ ምን ይሆናል? ዑለማዎቹ ያው የተማርነው እኮ ነው ይህ ነገር እየደገምኩት ነው እንጂ ዑለማዎቹ ጠላቅ አሉ ሁለት አይነት ነው። በነቢያችን ጊዜም እንደዚህ ተገኘ። ሁለት አይነት ነው። ጠላቁን እንትኑ ገደቡን ሙግለቅ ወገደቡን ገይር ሙግለቅ ይላሉ። ጭንቅላትን ዝግት የሚያደርግ ከሆነ እንትኑ ቁጣው ጠላቁ አይወድቅም። ቁጣው ግን እስከዛም ድረስ ካልሆነ ጠላቁ ይወድቃል። በምን እንመልከት እንግዲህ በምን እናውቀው? ሁለት ቀድባን አሉ፣ በጣም የተቆጡ ሁለት ሰዎች አሉ። ሁለቱም ሚስቶቻቸው ጠለቁ። ያ ጠላቁ ይወድቃል ብለናል፣ ለዛ ደግሞ አይወድቅም ብለናል። እንዴት እናውቀው? ይሄ እንዴት ነው የምናውቀው አሉ። አንድ ሰው ይመጣና ለምሳሌ አብደላ መጣና ሰደባት፣ ሚስቱን ሰደባት፣ መታት፣ ደም አስወጣት ምናምኑ እንደዚህ መስተዋትዋ ሰበረ፣ ወርቋን በቃ እንደዚህ በቤት በዛ ግቢ ጣለው። የማያደርገው ነገር የለም። ወላኪን ሁሉ ነገር ቁጣው እንዲያውም በአፉ ምናምን ወጣ፣ በአፍንጫው ምናምን ወጣ ከቁጣ የተነሳ። ግን ከጠለቀ በኋላ ምንድነው ያደረግከው ብለህ ስትጠይቀው ወላሂ ጠልቄያታለሁ ካለ ጠላቁ ይወድቃል። የሁሉ ነገር ጭንቅላቱ እየሳተ ግን ያቃል። ሲጠልቅ የሚያውቅ ከሆነ خلاص። طيب ሙስጠፋ መጣ፣ ተቆጣ፣ በጣም ተቆጣና ሰደባት፣ መታት፣ ምናምን እንደዚህ እንደዚህ በቃ ሰውነቱ ብልጭልጭ አለውና ጠለቃት። ከዛ በኋላ አንተ ምንድነው ያደረግከው ስንለው ምን አደረግኩ፣ መታዋት መሰለኝ፣ ኧረ የሰደብኳን መሰለኝ፣ ሌላስ ምንም አላልኩም ይላል። እንዴ እንዴት አላልክም? ጠለቃት እኮ። አዑዙ ቢላህ ማን ነው የሚጠልቀው? እኔ አልጠለቅኩም ይላል። አልታወቀውም። هذا يسمى غضب مغلق፣ ዝግት ያለ መናደድ ነው። ይህ ጠላቅ አይወድቅም። ማን ነው እንግዲህ የሚያስታርቀን? አሁን ራሱ የጠለቀው አላህ መፍራት አለበት፣ ራሱ ነው። እና ሴትዋ እንዳትጠለቅ ብሎ እኔ እኮ አላውቅም ነበር ካለ በዚና ይኖራል። ከዛ ቀጥሎ የተወለዱት የዚና ልጆች ናቸው። እሷ ግን ነጻ ትሆናለች። ግን ልጆቹ የዚና ልጆች ይሆናሉ። ስለዚህ ላቡድ አን ተስዱቅ مع الله سبحانه وتعالى። አደገኛ ነው ይህ ነገር። طيب ጠላቅ አልጋፍል ወሳሂ፣ ረስቶ የጠለቀ አይወድቅም። በእውነት ከሆነ ርስታል በቃ ምን እንዳለ አያውቅም፣ ረስተዋል። ከጠለቀ አይወድቅም። طيب ሌላ ስምንተኛ ጠላቅ አልመድሁሽ። መድሁሽ ማለት በጣም የተገረመ ሰው፣ አንድ ነገር ነገረችውና ወይም አንድ ነገር ሰማ፣ ጭንቅላቱ እስከሚስት ተደነቀ። Surprise በቃ በጣም ድንቅ የሆነ ነገር ሲሰማ ሳያውቅ ከጠለቀ ጠላቁ አይወድቅም። ምክንያቱም ሁሉ እነዚህ ጠቅልለን ጭንቅላጣቸው የሳቱ ናቸው። طيب طلاق المدهوش، المدهوش الذي لا يدري ما يقول بسبب صدمة أصابته فأذهبت عقله ይላሉ። طيب كما لا يقع طلاق المجنون، የእብድ ጠላቅ አይወድቅም። والمعتوه፣ معتوه ማለት ደግሞ يعني ዝም ብሎ ጅል አይነት አለ አይደለም፣ አዙሮ የማያስብ ሰብ ከሆነ ይህም ጠላቁ አይወድቅም ብለዋል። نعم እሺ፣ ሌላ معتوه ደርሰናል አይደለም? ከዛ በኋላ يقول أو مريض العقل የጭንቅላት በሽታ ካለው፣ أو مصيبة ألجأته مثلا አንድ አደጋ መጣበት፣ ألجأته إلى الغضب አንድ አደጋ ነገር የመኪና አደጋ ነው ወይም የሞት አደጋ ነው። በቃ ብልጭ አለውና ጭንቅላቱን ስቶ ከጠለቀ አይወድቅም ይህ ነገር። طيب አሁን ይህን ከዚህ እንውጣና ጠላቅ ሙቀየድ የታሰረ ጠላቅ የሚባል አለ። የታሰረ ማለት ከአንድ ነገር ታስረዋለች። ስሚ ዛሬ ከቤት ከወጣሽ አንቺ ጣልቅ ይላታል። ካልወጣች አትጠለቅም። ከወጣች ግን ጠልቅ ያለሁን ማለትም አያስፈልገውም፣ automatically ትጠለቃለች። مثلا ምን ይላታል? የወሰድሽው ገንዘብ ካልመለስሽ አንቺ ጣልቅ ይላታል። ወስዳ ከሆነች መመለስ አለባት። ካልመለሰች ትጠለቃለች። ያልወሰደች ከሆነች ግን ነፃ ነች። እንደዚህ የመሳሰለ በአንድ ነገር ያሰረው ነገር ከሆነ አላጡል አይወድቅም ማለት ነው፣ ይወድቃል ማለት ነው። በአንድ ነገር ዛሬ ለምሳሌ እንበል ሆስፒታል ካልሄድሽ ዛሬ ወላሂ አንቺ ጣልቅ ይላታል። ዞር ብላ ተኝታ ከዋለች ትጠለቃለች። طيب ከዛ ቀጥሎ فإن كان تعليقا على أمر مستحيل ግን ምን አሉ ዑለማዎቹ ያ ሙቀየድ የተባለው የማይሆን ነገር ከሆነ ይህ ሰውየው እብድ ነው፣ እንዲያውም ይሰደባል እንጂ ሴት ሚስቱ አትጠለቅም። ለምሳሌ ስሚ ይላታል፣ إن دخل الجمل في سم الخياط فأنت طالق፣ ገመል በአይን መርፍ ከገባ አንቺ ጣልቅ ነሽ። ሊጠልቅ ስለማይፈልግ እኮ ነው ሞኝ። አንድ ግመል መጥቶ በመርፌ አይን ካልገባ ከገባ አንቺ ትጠለቂያለሽ ይላታል። መቼ ነው የሚገባ ግመል እንግዲህ በአይን መርፌ? ይህ ማሾፍ ይባላል። لكن በአንጻሩ አንድ ቀላል ነገር ታመጣለህ። መርፌ ለምሳሌ በእጄ ውስጥ ካልገባ የሚሆን ነገር ከገባ ወይም እንደዚህ ትላለህና አንቺ ጣልቅ ትላታለህ። ያ ነገር ከተከሰተ ትጠለቃለች። የሚሆን ነገር ከሆነ ማለት ነው። የማይሆን ግን እኔ ሊሆን እንትኑ ጠላቁ አይወድቅም። طيب ጠላቅ አልፊራር የመሸሽ ጠላቅ የሚባል አለ። አብሮ 10 ዓመት ቆይተው ሁሉ ጊዜ ነጫነጩና መግባባት የለባቸውም እንደዚህ እንደዚህ እንደዚህ፣ በመጨረሻ ታሞ ለመሞት 3-4 ቀን ሲቀረው ፈትቼሻለሁ ካለ ከውርሻ መሸሽ ስለሆነ ጠላቁ አይወድቅም። بالعكس ጠላቁ ጠልቄ ያለሁ ብሎ በሰሪሕ ቢጠልቅም ከዛ እሷ እንዳትወርስ ብሎ ስለሆነ አልተጠለቀችም፣ ትወርሳለች። 11ኛው ጠላቅ ሱኒ ወጠላቅ ቢድዒ። ጠላቅ ሱኒ፣ ጠላቅ ቢድዒ የሚባሉ አሉ ወንድሞች። ይህን ሳያውቁ ዝም ብሎ የሚጠልቁ ሰዎች ብዙ ናቸው። ጠላቅ ሱኒ أن يطلق في طهر لم يجامعها። አንዲት ሴት የወር አበባ ነበራትና ጸዳች፣ ታጠበች፣ ሳይገናኛት መጠለቅ ሱና ነው፣ ጥሩ መጠለቅ ነው አለ። أو أن يطلقها وهي حامل፣ ያረገዘች ሴት ደግሞ መጠለቁ ጠላቅ ሱኒ ነው። ስንት ሆኑ ሱኒ? ሁለት። ከደም ከአበባው እንትኑ ጸድታ ታጥባ ሳይገናኛት ከጠለቃት ይህ ጠላቅ ሱኒ ይባላል። ወይም ያረገዘች ሴት የጠለቃት ደግሞ ጠላቅ ሱኒ ነው። ጠላቅ ቢድዒ ልክ የእሱ አንጻር ነው። أن يطلقها في طهر جامعها፣ የወር አበባ ነበራትና ጸዳች፣ ታጠበች፣ አንድ ጊዜ ጅማዕ አደረገ፣ ከዛ ሲጠልቃት هذا بدعة በጣም ሐራም ነው፣ ከባድ ወንጀል ነው። وإن طلقت في طهر مسها فيه فإنها لا تعرف هل حمل። ምክንያቱም አሉ ለምን መሰላችሁ አንድ ሰው የወር አበባ ነበራትና ጸዳች፣ ታጠበች፣ ማክሰኞ ነው የታጠበችውና ማታ ማክሰኞ ግንኙነት አደረጉ። ከዛ ሮብ ጥዋት ጠለቃት። بالله عليكم አሁን ይህች ዒዳዋ ስንት ነው? ስንት ይሆናል ዒዳዋ ወንድሞች እስቲ ንገሩኝ። እሺ mic ይዛችሁ እስቲ ንገሩኝ። አንድ ሰው ተገናኝተዋል። አንድ ጊዜ ነው የተገናኛት። ጥዋት ተገናኛትና ማታ ጠለቃት፣ ወይም ዛሬ ተገናኘና ነገ ጠለቃት። ዒዳዋ ስንት ነው? ማን ነግረኛል? ከኔ ጋር አላችሁ? እሺ እናንተ ታውቃላችሁ ዒዳዋ ስንት ይሆናል? 3 ወር ነው? 3 ጠሃራ ነው? 3 አመት ነው? Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ጣሆራ ሆና ግንኙነት አድርጓት ከፈታት ምናልባት እዛ ላይ ስለምታረግዝ የግድ እስክትወልድ ድረስ ሊሆን ይችላል እና 9 ወር ድረስ ይዳዋን እንትን ማለቱ ስለሚል ነው። Mic free። አላሁ አለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ እዚህ ላይ እንግዲህ ይሄ ልታረግዝም ላታረግዝም ትችላለች። በሳይንስ እንዲያውም የመጀመሪያ 5 ቀን የሚያረግዙ አልመሰለኝም። አላሁ አዕለም ከ period በኋላ እሱ ሳይሆን አሁን እሷ አሁን ገና ነው የታጠበችው። አሁን ሶስት እንትን ነው period ነው የምትጠብቀው። አሁን ገና ታጥባ ስለሆነ ጊዜው ጨመረ ማለት ነው። ወደ 4 ተጠጋ ማለት ነው። ለዛ ይመስለኛል። ወላሁ አዕለም።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ እንደሚመስለኝ ደግሞ ሶስት ጦሃራ መጠበቅ ነው። ሶስት ጦሃራ ያው ማታ ተገናኝቶ ጧትን ቢፈታት እንደዛ ነው ምለው። አሰላሙ አለይኩም።
እሺ እንግዲህ ራብዓት አልዓደውያ ያለችው ወጅህ አለው። እሱ ወጅህ አለው ማለቴ ዑለማዎቹ ወይም ነቢያችን ሰለም ራሳቸው አንድ ሰው ጠሃራ ወር አበባ የነበረችውና ጸድታ ታጥባ የተገናኛት እንትን ያኔ መጠለቅ የለበትም ያሉት ምክንያት ከጠለቃት ዒዳዋ ስንት መሆኑ ስለማይታወቅ ነው አሉ። አሁን ረብዓት አልዓደውያ ምን አለች? ሙምኪን አርግዛን ይሆናል። ካረገዘች እስከምትወልድ 9 ወር ነው ዒዳዋ። እንዴት እናቅ? ጠይብ ሶስት ሐይድ ሶስት ጠሃራ ካልን እንዴት እናቃሉ? المهم ቢድዓ ነው። በጣም በጣም እንትን ነው፣ ቢድዓ ነው። ሁለተኛ ኡሙ ሲሃም ያለችው ነገር እኔ ዶክተሮቹን እንደዚህ ካሉ አላቅም። ስትጸዳ መጀመሪያ ሳምንት ከተገናኘሃት አትረግዝም የሚለው ሊሆን ይችላል። ግን እኔ የማውቀው ነገር አለ። ከእናንተ መልስ አልፈልግም። በቃ እወቁት። ትክክል ከሆነ ትክክል ነው ሼክ ኢብራሂም በሉ፣ በልባችሁ ማለት ነው። ካልሆነ ደግሞ ተሳስተዋል ይላሉ። እና እኔ የማውቀው ምንድን ነው፣ አንዲት ሴት የወር አበባ ነበረችና ጸድታ ከታጠበች በኋላ ብዙ የሴክስ ግንኙነት የምትፈልገው በዛ ሳምንት ነው ይላሉ። الله أعلم። በዛ ጊዜ ሞቅ ሞቅ ይላታል፣ ወንድ ትፈልጋለች ይላሉ። ግን የመርገዙና አለማርገዙ ግን አላቅም ይሄ ነገር። እሺ እንግዲህ ጠላቅ ቢድዒ የሚባለው ምንድን ነው? አንድ ሰው ተገናኝቶ መጠለቅ ቢድዒ ነው። ሁለተኛ የወር አበባ ያላት መጠለቁ በጣም ክልክል ነው፣ በል ሐራም ነው። እንዲያውም የተከሰተ ነገር አለ በነቢያችን ሰለም ጊዜ أن ዓብዱላህ እብን ዑመር እብን አልኸጣብ፣ ሰይድና ዓብዱላህ እብን ዑመር ሐይዲ ያላት ሴታቸው ሚስታቸው ጠለቋት። فذهب ዑመር አባቱ ማለት ነው ወደ ነቢያችን ሄዱና يا رسول الله ልጄ እኮ ዓብዱላህ ሐይዲ ያላት ጠለቃት አሉት። فقال النبي صلى الله عليه وسلم مره فليرجعها እና ይመልሳት አሉ። እንዴት በእንትኑ በሐይዲ ያላት ይጠልቃታል? አላህ سبحانه وتعالى فطلقوهن لعدتهن እያለ በሐይድ ያለች ይጠልቃታል፣ ምለሳት በሉት አለ። መለስዋት وهي حائض። طيب እንግዲህ ቢድዓ የሚባሉ ሁለት ናቸው፣ ሱና የሚባሉ ሁለት ናቸው እንደሰማችሁት ማለት ነው። ሌላ ጠላቅ ቢሰላሳ በሶስት ጠልቅ ያለሁ የሞኞች ነው አሉ። ይህ ጠላቅ የሞኞችና የጃሂሎች ጠላቅ ነው አሉ። እወቁት ወንዶች፣ በሶስት ጠልቅ ያለሁ very stupid ሰው ነው እንደዚህ የሚያደርገው። ለምን በአንድ ጠል ሄድም እንዴ? ምን ያመጣው ሶስት ጠላቅ ምንድን ነው ያመጣው? በሶስት ይላታል። ይህ እውነቴ ነው፣ ተገቢ አይደለም። ደግሞ ከባድ ቢድዓ ነው፣ ከባድ ከሱና የወጣ ድርጊት ነው ይህ ነገር። እና አንተ አትፈልጋትም። እሺ አሁን ነው የማትፈልጋት። ከ3 ቀን በኋላ ከአንድ ሳምንት ግን ትፈልጋታለህ። ሸይጣን ከራቀ እነ ሸይጣን ከተሰበረ በኋላ ረጋ ስትል ቀዝቀዝቀዝ ስትል ግን ሚስትህ ነች፣ ታስፈልግሃለች። ልጆች አሉ። ስለዚህ በቁጣ ሶስት ጠላቅ አትበል ወንድሞ። ደግሞ ዑለማዎቹ በሁለት ነው የተከፈሉ እና ሶስት ጠላቅ ሶስት ነው የሚወድቀው ይላሉ፣ አንድ ነው የሚወድቀው ይላሉ። ከነቢያችን ሰለም ጊዜ የነበሩ ሰሓባ ጀምሮ እስካሁን ድረስ እስከ የውም አልቅያማ በሁለት የተከፈሉ ናቸው ዑለማዎቹ። ጠላቅ ሰላሳ ይወድቃል፣ አንድ ነው። ጠላቅ ሰላሳ ሶስት ነው ያሉ። ወላሂ እኔ ሹፍ አንድ ሰው አሁን ብትጠይቀው በሶስት የጠለቃት ምን ነው እንዴ ሶስት ነው ይልሃል። አንዱ ጃህል እኮ ነው። ላላላ አንድ ነው የሚታሰበው ይልሃል። ታውቃላችሁ የሳዑዲ አረቢያ ዑለማዎቹ ትላልቅ 10 ዑለማዎቹ ትላልቅ የሚባሉ ለዚህ ጥያቄ 109 page ነው የጻፉለት። ጠላቅ በሶስት ጠላቅ ይወድቃል አይወድቃም የሚባለው 109 ገጽ ጻፉ። ይሆናል አይሆንም፣ ይህ ደሊል ነው፣ ይህ ደሊል አይደለም፣ ምናምን ምናምን ተሰብስበው እኮ ነው 10 ዑለማዎች ተሰብስበው አልቻሉትም ይህ ነገር። ስለዚህ አንዳንዶቹ ምን አሉ? ጠለቅቱክ ቢሰላሳ ካለ አንድ ጠላቅ ነው የሚታሰበው ይላሉ። ግን አንቲ ጣልቅ ትንሽ ቆየና አንቲ ጣልቅ ትንሽ ቆየና አንቲ ጣልቅ ካለ ደግሞ ሶስት ነው የሚታሰበው አሉ። አንዳንዶቹ ደግሞ ያኒ ጣልቅ ቢሰላሳ ካለ ሶስት ነው የሚታሰበው፣ አንድ ነው የሚታሰበው። ያኒ በዚህ አይነት ብዙ መሳሳብ አለባቸውና ጠይብ እኛ ምን እናደርግ? የምናደርገው መጀመሪያ በሶስት አለመጠለቅ፣ ከወደቀ ግን ወደ አቅረብ ቃዲ ወደ ቃዲ ነው የምትሄደው። ቃዲው መስፈሪያና መምዘኒያ ያለው ሶስት ነው አንድ ነው የሚልህ እሱ ብቻ ነው። ጠይብ ሌላ ጠላቅ ቢአክተር ሚን ሰላሳ ከሶስት በላይ የሚጠልቅስ አሉ። ሃዛ ሁዝወን ቢልቁርአን በቁርአን መጫወት ነው አሉ። በዲን ማፌዝ ማሾፍ ነው አሉ። ምክንያቱም ጠላቅ ሶስት መሆኑን እያወቀ በሺ ይላል።
በ100 ጠልቅ ያለሁ ይላል። አንዱ ወደ እብን ዓባስ መጣና የእብን ዓባስ አለው رضي الله عنه قال طلقت زوجتي ب1000 አለው፣ በሺ ጠለቅኳት ሲል فقال ابن عباس فقيه ናቸው፣ الطلاق واحدة و99 999 طلاق في رأسك አሉ። በራስህ ቆይና ነገ አላህ ዘንድ ትጠየቅበታለህ አሉት። አደገኛ አይደለም ይህ ነገር? በሺ ጠለቅኳት ብሎ ሲነገሩ በአንዱ ጠላቅ ወድቀዋል። 999 ደግሞ እትከሻህ ላይ ተሸክመው ቆይና አላህ ዘንድ ትመልሳለህ ወይም በእሳት ትቀጣለህ አሉት። ጠይብ እንግዲህ እነዚህ ናቸው ጠላቅ የሚመስለን። የተቀሩም አሉ፣ ግን እዚህ አስቆማለሁ ትንሽ 2 ሰዓት ምናምን ስላለፈ ማለት ነው። ለሁ ሁና ማለት እዚህ እናስቆም ማለት ነው። ለናንተ ማይኩ እተዋለሁ። እስቲ ተናገሩት። ከሁሉ የተባለው ዛሬ ጨምሩበት፣ ቀንሱለት፣ ታዕሊቁ comment ኡ ለእናንተ ተዋለሁ። ኢንሻአላህ mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። Comment ኡን ለቤቱ ተዋለሁ፣ ግን የትምህርቱን ጣዕም እንዳልወስድባችሁ ብዬ ነበር። እኔ እንኳን በሌላ በኡስታድ በፈተናቸው ጉዳይ ነበረ ማነጋገር የፈለኩትና የትምህርቱን ጣዕም እንዳልወስድባችሁ መጀመሪያ comment የሚሰጡት ይስጡና እኔ ከዛ በኋላ መለሳለሁ። ሐረም ወንድሜ እጅህን አንስተህ ነበር። Mic free አቡ አኒስ mic።
እንትን የሌለበት ችግር የሌለበት ነገር ላይ መበደር የለበትም፣ አይበቃውም ብለው ያስቀመጡት አለ። እና አሁን እዛ ስንቀራ አንድ ላይ ጥያቄው ምንድን ነው? የእሳቸውን ለእሳቸው ረድ ለመመለስ ወይንም ደግሞ የእሳቸውን ለመቃወም ሳይሆን ከኛ ሀገር አንጻር ወደኛ ሀገር ስንወስደው አንዳንዴ አንድ ሰው ለማግባት ብሎ ለማግባት በቂ የሆነ አቅም አለው ማለት ሸሪያው ይፈቅድለታል። ነገር ግን ከባህል አንጻር ከቤተሰብ አንጻር አንዳንድ በቃ አላስፈላጊ የሆኑ ግዳጅ የሆኑ ነገሮች ይመጡና ወይ ሰርግ ላይ ብድር ይመጣል፣ ወይ ሰውየው ያላሰበው ነገር ይጠየቃል፣ ወይም ደግሞ ጭራሽ በቃ ያልታሰቡ አይነት ነገሮች ይመጡና ሊበደር ይችላል። እንደዚሁም ወደ ቤት ለመስራትም ብንመጣ ምናልባት እሳቸው ሳውዲ ነው ያሉትና ከኛ ሀገር ባህል አንጻር ከኛ ሀገር አኗኗር አንጻር አንድ ሰው ቤት ለመስራት አይችልምና እንዲህም ቤት ሲሰራ የሚበደራቸው ብድሮች አይቻልም ብለን መውሰድ እንችላለን ወይ? እንደ ደሩራ አይታይም ወይ ነው አሁን የተማሪዎቹ ጥያቄ ማለት ነው። ከዛ የሚያስቀራን ሸክ እንግዲህ እኔ አሊም አይደለሁም፣ እስቲ ሌላ ሰው ጠይቆ የሚነግረን ተብሎ 3 ሳምንት ሆኗል። አደብ እንዳላጣ ብዬ ሳልጠይቅ ነው እኔ ነኝ ፈርቼ እንደውም ብዙ እንትን ያልኩትና ኡስታዝ ጥያቄውን ተረድተውኛል። ጥያቄውን ተረድተውኛል አይደል? አንዳንድ ስጡኝና mic ኡን ልልቀቅ ሰዓት እንዳልወስድ። ኸይር እሺ፣ ማሻአላህ mic free።
بسم الله الرحمن الرحيم። በመጀመሪያ ደረጃ በሪያድ ሳሊሒን ያለው ሳይገባችሁ ቆርቶ ይሆናል። ሸኽ ሙሐመድ ሳልሕ ብን ዑተይሚን አንደኛና መጨረሻው ትልቁ የኔ ሸኽ ናቸው። የእሳቸው ሙአለፋት ያኒ ኩቱብና ካሴቶች በሙሉ በሙሉ ብልም አልተሳሳትኩም። እሳቸው ከኛ ትንሽ ራቅ ብለው ነው፣ ያኒ 300 ኪሎ ሜትር ራቅ ብለው ይገኛሉ። እና ከ25 ዓመት በፊት 200 ተማሪዎች የሚያስተምር አንድ ሐበሻ አለ ሲሰሙ የነበራቸው በሙሉ ካሴቶች ከመጀመሪያ እስከ መጨረሻ ያወጡት ካሴቶች በእውነት እውነት ታውቃላችሁ፣ سيارة يعني የጭነት መኪና ትንሽዋ በሱ ሞልቶ ነው የላኩልኝ። እቤቴ በቃ ተደርድረዋል። አሁን ሁሉ በሙሉ ሰምቼዋለሁ። የእሳቸው مؤلفات كتب ማለት ነው። እሳቸው የጻፉትና እሳቸው የሰጡት ፈትዋ ከስንት ልበላችሁ ከ5,000 በላይ ፈትዋ የእሳቸው ሰምቻለሁ። እና ይህ አሁን የምትለው ሰው መበደር የለበትም አይሉም ማለትም አይችሉም። ሰው ካልተበደረማ ነቢያችን ሰለም ይበደሩ ነበር፣ ያበድሩ ይበደሩ ነበር። እንዲያውም ከየሁዶች ይበደሩ ነበር ነቢያችን ሰለም። ስለዚህ አንድ ሰው ያኒ መቼ እንደሚበደር መቼ እንደማይበደር ወደ ራሱ የሚመለስ ጉዳይ ነው። ይህ እዚህ ላይ ዑለማዎች አይገቡም። ላኪን እንደ ምክር ሊመክሩ ይችላሉ። የማያስፈልግ ነገር ካለ አትበደር፣ ብድር ጥሩ አይደለም፣ ነገ ለማትከፍለው ነገር አትበደር ብሎ ሊመክሩ ይችላሉ። ላኪን ከነጭራሱ አትበደሩ ወይም አስፈላጊ ከሆነ አልትበደሩ የሚለው ነገር አስፈላጊነቱ የሚያውቀው ባለቤቱ ነው፣ እሱ ራሱ ነው። እኔም እንደሚመስለኝ ያኒ ለቤት ብላችሁ በሪባ አትበደሩ ሊሆን ይችላል። እናንተ አስፈላጊ የምትሉት ነገር አስፈላጊ ላይሆን ይችላል። ለምሳሌ ቤት ለመግዛት በሪባ በአረጣ መበደሩ ጀሚዕ ዑለማ ነው የከለከሉት። ይህ ነገር እብነ ተይሚያ ብቻ አይደለም። ቤት ተከራይተ ለመኖር ስለሚቻል ቤት ለመግዛት ብለህ በሪባ መበደር በጣም ከባድ ወንጀል ነው። ስለዚህ ከነጨራሱ አትበደሩ። ግን እንዴ አላህ እያለ በቁርአን ያ አዩሃ الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه وليكتب كاتب بينكم ይላል። እና ተበዳደሩ፣ ከተበዳደራችሁ ደግሞ ጻፉት፣ ነገ አንድ ሰው አሉ እንዳይል እያለ በል باب الدين የሚባል በሁሉ የፊቅህ እንትን ይመጣል። በዚህም በእንትኑም ይመጣልናል ኢንሻአላህ በፊቅህ ሱና የደን ጉዳይ ይመጣል። አትበደር ወይም ደግሞ እንደዚህ እንደዚህ ሲከሰት ነው የምትበደረው የሚል ምንም አይነት ባብ የለም። ስለዚህ እኔ እንደሚገባኝ የአውሮፓውያን የምትበደሩት ለሆነ ላልሆነ ስለሆነ እና በሪባ ደግሞ ስለሆነ ነው እንጂ እኔ ላገባ ብዬ ብበደር ማን ነው የሚከለክለኝ? ወንድሞች፣ እንዲያውም አንዳንድ ጊዜ ዋጅብ የሚሆንበት አለ መበደር። ነዓም ወላሂ እኔ ለምሳሌ ላገባ ፈልጋለሁ፣ ወጣት ነኝ፣ 20 ዓመት 25 ዓመት ነኝ። ዚና ፈራለሁ። ሴቶቹ ከኔ ጋር በጎኔ በቃ ቀን ግራ እያሉ በጣም ያወሰውሱኛል። ገንዘብ የለኝም። ምን አለበት ከወንድሜ ተበድሬ እና ባገባና ከዛ በኋላ ብከፍለው። ስለዚህ ይህ ከሼክ መሐመድ ሳልሕ ብን ዑተይሚን የሚወጣ አይደለም። ግን ተመልሳችሁ እስቲ መጽሐፉን አንቡና መበደር ላልሆነ ነገር በሪባ መበደር ጥሩ አይደለም። እንዲያውም አይበቃም፣ አይበጅም፣ አላህም አይፈቅድም ይህ ነገር። እና ምሳሌ ሰጥቻለሁ። በአሜሪካ ሆኖ $200,000 ይሉታል ቤት ሲገዛ፣ ከዛ በኋላ cash ከከፈልከው $200,000 ይሉታል። እና በ تقسيط ከሆነ በየወሩ የምትገዛው የምትከፍለው ከሆነ ደግሞ 240,000 ይሉታል። እሺ ብሎ ይገዛና በየወሩ ሪባ አራጣ ለመክፈል እድሜውን ይጨርሳል እዛ። ይህ ነው ሐራም። ቤት ضروري አይደለም ወንድሞች፣ والله أقول لكم صراحة ቤት የራስህ እንዲሆን ሐራም እስከምትበላ የሚያደርስ ነገር መሆን የለበትም። ተከራይተህ ለመኖር የኢትዮጵያ ሕዝብ 80 ሚሊዮን ነው። ሁሉ ቤት አለው? 80 ሚሊዮን ቪላ አለው? ወንድሞች ስትል ጠይቃችሁ 80 ሚሊዮን ቤት እና እያንዳንዱ ቤት አለው? ላ፣ ተከራይቶ የሚኖር ይበዛል። በአሜሪካም እንደዚህ ነው። ስለዚህ እሳቸው የሚሉት እኔ እንጃ ምን እንደሚል አቡዲዳት mic ወደሱ ልመልሰው። Mic free አቡዲዳት።
ቢስሚላህ፣ አሰላሙ አለይኩም ኡስታዝ። አሰላሙ አለይኩም። ድምጼ ይደርሳል ብዬ አስባለሁ። እሳቸውም ፈጽሞ አትበደሩ አይደለም ያሉት ኡስታዝ። አንድ ሰው ለምሳሌ ምናልባት እንግዲህ አረብኛውን እኛ በደንብ ስላልተረዳን ሊሆን ይችላል ብዬ ነው የማስበው። ፈጽማችሁ አትበደሩ አይደለም፣ ወይም ደግሞ በጣም ክልክል ነው በሚል ከልክለው አይደለም ያስቀመጡትና አንድ ሰው ምርጫ እያለው ያን ነገር መተው የሚችል ወይንም ከዛ ነገር ወረድ ብሎ መኖር እየቻለ መበደር ወይም ደግሞ ሂዶ ብድር ውስጥ መግባት የለበትም፣ መበደር የለበትም ብሎ አስቀመጡና እንደ example የወሰዱት ለምሳሌ አንድ ሰው እየኖረ ነው፣ ቤት አለው፣ ግን ቤት ለመስራት የራሱን ቤት ለመስራት ብሎ ሪባ የሚለውን አላስገቡም እዚህ ውስጥ። ሪባ የሚለውን እኔ አላየውም አጋጣሚ እንግዲህ እንደውም እሱ ከዛ angle ልጆቹም አላዩትም እና መበደር ራሱ እየኖረ ነው፣ አላህ ያኗኗረው እያለ የተሻለ ህይወት ለመኖር ብሎ ተበድሮ የተሻለ ህይወት ለመኖር ብሎ መበደር የለበትም። ጋብቻም ሲሆን አላህ እስኪያብቃቃው ድረስ ያው የአላህን ፈድል እስኪያገኝ ድረስ እና የራሱን ጥረት እያደረገ መጠበቅ አለበት እንጂ ተበድሮ ሌላ ነገር ውስጥ መግባት የለበትም ብለው ነው እንግዲህ እኛም የተረዳ ነው። ይሄ እንደዚህ እንዳለ ሆኖ አሁን ጥያቄው ምንድነው? ወደኛ ሀገር ስንመጣ አንድ ሰው ለማግባት በቂ አለው ብለን እናስባለን። በሸሪያው አንጻር፣ ሸሪያው ካስቀመጣቸው አንጻር፣ ለልጅቷ ለራሱ ማሟላት ካለበት አንጻር፣ ወላኪን ከልጅቷ ቤተሰብ ከአንዳንድ ግፊቶች አንጻር ሰው በዛን ሰዓት ያልተዘጋጀበትን ነገር ይጠይቅና ሰውየው ሊበደር ይችላል። አሁን ግልጽ መሰለኝ። ሰውየው ያልተዘጋጀበትን ነገር፣ አሁን ሸሪያው የሚያብቃቃውን ነገር፣ ለራሱ ለመኖር የሚያብቃቃውን ነገር ሰውየው ሊበደር ይኖረዋል። ያን ነገር አለኝ ብሎ ገብቷል። ወላኪን ትዳሩ ላይ ወይም ደግሞ ኒካ ቀን ሊሆን ይችላል ወይ ሰርጉ ቀን ሊሆን ይችላል። የሆነ ቀን ነገር ላይ ብቻ ያላሰበውና ያልተዘጋጀበት ነገር ሲጠየቅ ይሄ ሰውዬ አይ ይሄንን ነገር ወስደው ብቻ የኛ ሀገሩ ይሄ የባህሉ የሰው ጫናው እንዳለ እንደ ደሩራ ሰውዬው ወስዶ ወይ ደግሞ አባቷ እንዲህ ካላደረግክ ሊባል ይችላል። ለምሳሌ እኔ ያደግኩበት አካባቢ ላይ ለልጅቷ ቤተሰብ ልብስ ታለብሳለህ። አሁን እንዲህ ባልሽ ይሄን ካላመጣ እኔ ልጄን ከቤት አልሰጥም ሊል ይችላል አባትየው። ይሄ አሁን ከሸሪያው አንጻር ውጪ ነው፣ ውጪ ሊሆን ይችላል እንግዲህ ወላሁ አለም። ግን የሰዎቹ የራሳቸው ፍላጎት ትዳሩን ችግሩ ላይ ሊከቱ ሲሉ አውቆ ሰው tolerate አድርጎ የሚወስደው ነገር አለና ይሄ ነገር ከዚህ አንጻር ይታያል ወይ ነው እንጂ ሸኹማ በጭራሽ መበደርም አትችሉም አላሉ። ግን የተሻለ ህይወት ለመኖር ብላችሁ ሰብር አድርጋችሁ የተወሰነ አልፋችሁ መስራት የምትችሉትን ነገር በሐላል ራሱ የተቀመጠውን ለምን ትበደራላችሁ አይነት እንደ ምክር ነው፣ የራሳቸውን ምክር ነው ያስቀመጡት። ግልጽ ነው ኡስታዝ? መልሻለሁ አሁን የጠየቁኝን ነገር። እሺ ኸይር፣ mic free።
እሺ ወንድሜ፣ አሁን እኮ ራስህ መለስከው እኮ። አንተም ትክክል ነው ያለኸው፣ ሼኹም በጣም ትክክል ነው ያሉ። ሼኽ አትበደሩ ሊሉ አይችሉም። አንድ ቢሉም የሚሰማቸው ሰው የለም። Okay፣ ግን እንደ ምክር ነው ደግሞ በሪያድ ሳሊሒን አልከኝ እንጂ በብዙ ክቱባቸው እንደዚህ አለ። ምክር ነው ምክር። ሼኹም ይመክራል፣ እኔም እመክራለሁ፣ አንተም ትመክራለህ። طيب logic አይደለም ይሄ ነገር። የማያስፈልግ ነገር አትበደር። እውነቴ ነው። ለምሳሌ አንተ አለጋብቻ ዝም ለማለትና ሰብር ልታደርግ እየቻልክ لا መበደር አለብኝ አትበል። ولكن ሰው ይለያል፣ ወጣቶች ይለያሉ። ጨርሶ ካላገባ ሰብር የሌለውና በመጥፎ ስራ የሚወድቅ መሆኑን ካወቀ درء المفاسد ይላሉ። درء المفاسد يقدم على جلب المنافع። ይህ አንድ ትልቅ ምሰሶ ፉቃሃዎቹ ያስቀመጡት ምሰሶ ነው። درء المفاسد ተምረነዋል፣ ታስታውሳላችሁ? والله ተምረነዋል በሰፊው። درء المفاسد እስቲ ተምረነዋል የሚለው እስቲ ያስታውሰ አው no ይበለኝ። ጭንቅላጣችሁ ጤናማ ከሆነ አው ተምረነዋል። درء المفاسد يقدم أولى من جلب المنافع። አንድ ጥቅም ከመውሰድ አንድ መጥፎ ነገር መዝጋት ይሻላል። እንዲያውም እሱ ነው የሚቀደመው፣ እሱ ነው በቅድሚያ የሚሆነው። እና ይህ ሰውየው በዚና ወድቃለሁ ወደ ዚና መሄዴ አይቀርም የሚል ከሆነ ይህን የዚና በር መዝጋት አለበት። እና ተበድሮም ይሁን ምን ይሁን ያኔ በሐራም አይደለም፣ መበደር እኮ ሐራም አይደለም ወንድሞች። ሰርቆ ይሁን አንልም፣ ሰርቆ ከዚና እንዲድን ብሎ ያግባ አይደለም። ላኪን ያኒ መበደር ሰው እንዲበደር በጣም የተከፈተ በር ነው። ዑለማዎቹ እዚህ አይገቡም። ያኒ ቁርአኑ አስፍቶ ነው የተናገረው። ወላኪን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ተበድሮ እመልሰዋለሁ ብሎ ንያ ካደረገ አላህ ይረዳዋል። ያኒ እዳው ቶሎ እንዲመልሰው አላህ የአላህ እጅ ይገባበትና አላህ እረዳዋለሁ አለ። አንድ ሰው ደግሞ ተበድሮ ኧረ ምን አባቱ ደግሞ መልሰዋለሁ ምናምን ብሎ በልቡ አልመልስም ብሎ ንያ ካደረገ አላህ Subhanahu Wa Ta'ala አይረዳውም። እዳ በእዳ ሆኖ እስር ቤትና እንትን እስከሚገባ ከዛ በአኼራ ደግሞ እንደሚቀጣ ነው የሚያደርገው። ይሄ ነገር እንግዲህ እንዲያውም ብድር ዒባዳ ባይሆን ዒባዳ ነው ለማለትም በጣም ያስደፍራል። ምክንያቱም وإن كان ذو عسرة فنظرة إلى ميسرة ይላል በሱረት አልበቀራ። አንድ ሰው ተበድሮ የውላችሁ ካንተ ተበድሮ ባለ በወሰናችሁት ጊዜ ካልመለሰ ይቅርታ አርግለት፣ يعني ጊዜ ጨምርለት፣ ወይም አፉ በለው፣ ወይም ደግሞ ለአንድ ወር የተባባላችሁ 2 ወር አድርግለት፣ ለአንድ 3 ወር የተባላችሁ 6 ወር አድርግለት። እና وإن كان ذو عسرة فنظرة يعني انتظروا ማለት ነው። فنظرة إلى ميسرة شوف። ስለዚህ የሰውየው የተበደረው እየተጨናነቀ መክፈል እስከሚያቅተው ድረስ መሆኑን እያወቀ لكن ትልቅ መጥፎ ነገር ለመዝጋት ተበደረ። ከዛ ተጨናነቀና አንተ ያበደርከው ሰው አላህ እየመከረህ ነው። ምን ይልሃል? ጊዜ ስጠው ወይም አፉ በለው ይላል። ስለዚህ ሼክ መሐመድ ሳልሕ እውነታቸው ነው። ሁላችን እዚህ ያለን ብንጠየቅ ይህን ነው የምንመልሰው። ያኒ የማያስፈልግ ነገር ضرورة የማይሆን ነገር አትበደርበት። ለምን ትበደራለህ? ضرورة ከሆነ ግን ትበደራለህ። እንዲያውም አንዳንድ ጊዜ ብያቸዋለሁ መበደር ዋጅብ የሚሆንበት ጊዜ አለ። ለምሳሌ አንድ ሰው የሞት እንትን አደጋ የደረሰበት ሰው አልበደርም ብሎ አንገቱ ለሞት መስጠት አይፈቀድለትም። ላ አንገቱ ከሞት ማዳን አለበት ተበድሮም ቢሆን ምንም ቢሆን። ስለዚህ ይህ ማለታቸው ነው። እና እናጠቃለው አሁን አንድ ሰው መበደር ያኒ ምንም የከለከለን ነገር የለም። ላኪን እንደ ምክር የሚቀርበው አንተ ነገ እንዳትጎዳ ብድሩን መክፈል ካቃተህ በቀብር ውስጥም ያኒ ትቀጣለህ፣ በአኼራም ትቀጣለህ። እሱ ሳትከፍል ደግሞ ወደ ጀና የሚባል ነገር አትገባም። ተማም። ይህ እንዳይከሰትብህ ላልፈለገው ነገር አትበደር። ይህ everybody የሚለው ነገር ነውና ይህ ነው የሼኹ እንትኑ፣ እኛም የምንደግፈው ይህ ነው። ስለዚህ አንተም ትክክል ነህ ያለው እሳቸውም ትክክል ነው ያሉ። በዚህ እንግዲህ ደርሳችን እንቋጫለን። ደህና አደሩ። ነገ እንገናኝ እላለሁ። Mic free።